እሺ።
አንዴ ብቻ ወጥቼ ልመለስ። እሺ አንዴ ብቻ።
ትችላለህ።
እሺ 3 ደቂቃ እንደዛ ሳክቼ እመለሳለሁ።
ችግር የለውም። እሺ guest ላይ ያላስገባችሁ ይቅርታ። እሺ ሆን ብዬ ነው ከወንድሜ ጋር መጨረስ ስለፈለኩኝ ነው። Guest ላይ ብዙ ሰው አላችሁ፣ አላስገባችሁም። አንዴ ለጊዜው ይቅርታ በጣም ከኔ ጋር ጨርስ ብዬ ነው። እሺ ከኔ ጋር ጨርስ ብዬ ነው። በዚህ ሁሉ ውስጥ ክርስቲያኖች እንድትረዱ የምፈልገው ነገር ትረዳላችሁ ብዬ አስባለሁ። ስለዚህ ማንም ሰው ወጥቶ ዲያቆን ነኝ ስላለ እንዲህ ነኝ ስላለ ቤተክርስቲያንን አይወክልም። እሺ አይወክልም። አንደበታችን ሲከፈት የቤተክርስቲያኗን ትምህርት የማይወክል የሚናገረውን post ያድርግ፣ ችግር የለውም። ማንም የፈለገውን post ማድረግ አትከልክሉት። እሺ please፣ የፈለገውን ይበል። ትልቁ ነገር ትምህርቱ እንዲገለጥ አይፈለግ ነው በቃ። ስለዚህ ወንድማችን መማር አለበት። ወንድማችን ቁጭ ብሎ መማር፣ ወንድማችን ቁጭ ብሎ እንደ አዲስ የቤተክርስቲያን ትምህርት መማር አለበት። Okay፣ እስካልተማረ ማንም ሰው ከኔም ጭምር ማለት ነው ቁጭ ብለን መማር አለብን። እስካልተማርን ድረስ ሰው ነው የምናሳስተው። እስካልተማርን ድረስ ቤተክርስቲያን የማትለውን ነገር እስካወራን ድረስ ለሰዎች መጥፊያ፣ ለሰዎች ስህተት ማወቂያ፣ ለሰዎች ከሃይማኖት መውጫ ምክንያት መሆን የለብንም። የእኔ ግዴታ ይሄ ነው።
እሺ።
አንድ ዮሐንስ።
እሺ ወንድሜ አንዴ የመጣውኝና አሁን እንግዲህ ከአንተ ጋር በውስጥ መስመርም እናወራለንና ያው እንግዲህ የሰው ልጅ ምሉ በኩል ላይ አይደለም። እኔ ጋር ያለው ነገር ይኖራል፣ አንተ ጋር ደግሞ ራስህ በራስህ መንገድ እንግዲህ ጸጋ ነው የተሰጠህ ስጦታ ይኖራል። እና አሁን እኔ አንድ ነገር እንግዲህ ያው የምጠይቀኝን ነገር ስመልስልህ ነበረ፣ ግን እኔ አንድ ነገር ልጠይቅህ እፈልጋለሁኝ።
እሺ።
እሱም የምጠይቅህ ነገር ምን አለ መሰለህ፣
አልመለስክልኝም። By the way አንዴ ልጨርስልህና ዮሐንስ ዮሐንስ አምስቱ አዕማደ ምስጢራትን በትክክል አልተናገርክም ቅድም።
እመልስልህ አንዴ ብቻ።
ስለዚህ
እሺ በቃ አልተናገርኩም። እሺ ስህተት ነው። እሺ።
አንዴ ስማኝ፣ ስህተት ነው አይደለም። ይኸውልህ አሁንም እኔ እውቀት ነው አይደለም፣ የቤተክርስቲያን ትምህርት ነው የምነግርህ።
እሺ።
Please ዮሐንስ፣ የእኔን እውቀት አይደለም የምነግርህ፣ ቤተክርስቲያኔ የምትለው ነው የምነግርህ። እኔን ክርስቲያን ያሰኘኝ፣ እኔን ዲያቆን ያሰኘኝ የቤተክርስቲያን ትምህርቴን ጠንቅቄ ማወቄ ነው። ስለዚህ ዲያቆን የሚለውን ስም ብቻ መሸከማችን ዲያቆን አያሰኘንም። የሆነ ነገር ክርስቲያን መባላችን ግን አያሰኘንም። አሁን ልንገርህ፣ ለማንኛውም ስላሴ አለ። ከዛ
እዚህ ጋር አይ ለያዝህና አንዴ ከዛ ትጨርስልኝና በዛው እወጣለሁኝ ብዬ ነው። እንግዲህ አንተ የምታውቀውን ነገር አስተምረኸኛል። በጣም ጥሩ የሆነ ትምህርት ነው ያሳለፍኩት፣ እውነት ለመናገር ማርያም ከምሬ ነውና አሁን ደግሞ እኔ አንተን ያው እንግዲህ ለመጠየቅ ዝግጁ ነኝ፣ አንተን ለመጠየቅ ጥያቄ ማለት ነው። እኔ የምጠይቅህ ጥያቄ እንግዲህ እኔ የተማርኩትን ደግሞ አንተን ልጠይቅህ፣ ምክንያቱም አንተ ስለ መጽሐፍ ቅዱሳዊ ይዘት ባለው ነገር ላይ ተምረሃል። ዜማ ላይ እንዴት ነህ እንትናዬ?
ምን አልከኝ?
ዜማ ላይ እንዴት ነህ? ዜማ።
እኔ የሚገርም ነገር በቃ ዜማ አልችልም። እኔ እስቲ ታስተምረኛለህ ዜማ አንተ?
አይደለም፣ አይ ዜማ ስልህ እኮ ቅዳሴንም ያማክላል።
አዎ እኮ ታስተምረኛለህ። እኔ አልችልም፣ ብዙ ጎበዝ አይደለሁም።
እንዴት?
ታስተምረኛለህ?
አይ ማስተማሩ ሳይሆን ቅዳሴ ካልተማርክ እንዴት ዲያቆን ሆንክ? ማለት ቅዳሴ ዜማ ካላወቅክ እንዴት ዲያቆን ልትባል ቻልክ?
አናጉኒስጢስ ነኝ እኔ።
አናጉንስጢስ ተሰጥኦ መቀበል ትችላለህ?
ምንም እኔ ብዙ የዜማው ጸጋ የለኝም።
ጸጋው ከሌለህ ማለቴ አይከብድም። አሁን ለምሳሌ እኔ ላስተምርህ አይደለም ላስተምርህ ሳይሆን የምታውቀው ነገር ካለ ለምሳሌ ያክል
ባስተማርኩ አስተምረኝ። ዮሐንስ አላቅም እኮ አልኩህ ዮሐንስዬ፣ ያው አላቅም። እኔ የማውቀው አለማወቄን ነው። አስተምረኝ እስቲ። ያው እኔ እንዳስተማርኩ የቤተክርስቲያን ዶግማ ትምህርት እንዳስተማርኩ አስተምረኝ። ይኸው አስተምረኝ ልስማ።
አይ ላስተምርህ ሳይሆን ካወቅኩ አውቀዋለሁ ትለኛለህ፣ ካላወቅክ ደግሞ ያው አላውቀውም ትለኛለህ።
አላቅም እኮ አላውቀውም አልኩ። ስለዚህ አስተምረኝ
ገና እኮ አልጠየቅኩም። ገና እኮ ግን አልጠየቅኩም።
እኮ አላቅም እኮ አልኩ። ዜማ
የዛሬውን ግጻዌ አውጣልኝ። ግጻዌ የዛሬውን ማለት ነው። የዛሬውን ምስባክ አውጣልኝ።
እኔ እኮ አላቅም እኮ አልኩ። ላውጣልህ፣ አንተ ታስተምረኛለህ። ችግር የለውም። ይኸው ይተካል እግዚአብሔር አገልግሎቱ ከበሮ የሚመጉልቱ እሺ አስተምር፣ ደስ ይለኛል። እኔ የሚያስተምር ሰው ሳገኝ ደስ ነው የሚለኝ እና
አይ እያስተማርኩኝ ሳይሆን ያው ካላወቅከው ልንገርህ ብዬ ነው። ካላወቅኩ ያው አንተ እንደነገርከኝ እነግርሃለሁ።
ንገረኝ። እኔ አላውቅም።
ለመማማር አይደለ። ምክንያቱም ይሄ መዝሙረ ዳዊት ማለት በራሱ ወንጌል ነው። ታውቃለህ አይደለ?
እውነት ነው፣ እውነት ነው። አዎ።
ግጻዌ ወንጌል ነው።
አዎ፣ ግጻዌ ያው ከመዝሙረ ዳዊት ላይ ተወስዶ ከዛ ደግሞ በአንድ ቅዳሴ ላይ ከሐዋርያት ስራ የካህኑ፣ የዲያቆናቱ ደግሞ ከወንጌልና ከመላእክት ተወስዶ ደግሞ ይነበባሉ።
አይ ምስባኩ ራሱ ወንጌል እኮ ነው።
እውነት ነው፣ እውነት ነው። አዎ፣ ከዳዊት መዝሙር ላይ ተወስዶ ነው የሚሰበከው።
አዎ፣ ያው እኔ ደግሞ በመጽሐፍ ዙሪያ ላይ ጠለቅ ያለ እውቀት አለህ ብዬ ስለማስብ ይሄን ግጻዌውንም በዛው መልኩ
አዎ፣ እስቲ አስተምረኝ። እኔ እኮ አላውቅም አልኩህ።
እስኪ አውጣው፣ እስኪ አውጣው፣ አውጣው። እሺ።
ምን ላውጣልህ? ንገረኝ። ምን ላውጣልህ?
ግጻዌ የዛሬውን ምስባክ አውጣና አሳየኝ። በዚህ እንትን በለው።
የት ገብቼ ላውጣልህ? አስተምረኝ አንተ እንዴት እንደሚወጣ።
ግጻዌ የዛሬ በቀኑ አውጣው።
እኮ ምን ብዬ ላውጣ? ንገረኝ፣ አስተምረኛ።
ቀን ስንት ነው ዛሬ?
እስቲ አስተምረኝ ወንድሜ፣ እየጠበቅኩ ነው።
አይደለም፣ ቀን ስንት ነው? አውጣውና ልንገርህ። ቀን የዛሬው ቀን በ24 የ24 በ24 ቀን አውጣ። የ24ን የዛሬን አውጣ፣ ሰኔ 24።
እሺ ወንድም አለ፣ ምንም ችግር የለውም። ላዙርልህ እንትኑን።
አዎ፣ ከዛ ታዞርልኛለህ።
እሺ። ዛሬ አሪፍ፣ ዛሬ ዜማ ይማራል።
ዜማና እንትን ምን ያክል difference እንዳለው ላሳይ ፈልጌ ነው።
አዎ፣ ችግር የለውም። አስተምረኝ ልስማክ። ይኸው ያው 24 ሰኔ 24 ላይ ነው ያሉት። እሺ፣ ይኸው ሰኔ 24 ያው አባ ሙሴ ጸሊም ወሰማዕት እያለ ይቀጥላል። ይኸው እሺ።
እሺ፣ ኃጢአቴ ነገርኩ አስተርአየ ኢሃባይኩ የሚለውን ምስባክ በእንትን ደረጃ በምልክት ደረጃ ታውቀዋለህ?
እኔ አላቅም፣ አስተምረኝ። እኔ ስለማላቅ አስተምረኝ። እኔ እኮ አላቅም አልኩኝ።
እሺ በቃ ላስተምርህ። በነገራችን ላይ ከላይ ያለችዋ ኃጢአቴ የላይ ያለችው በእንተ ዝናፈቅረኪ እስከ ነገ እስከ ኃጢአቴ ነገርኩ እስከምትለው ድረስ በእንተ ዝናፈቅረኪ ምልክት ትባላለች።
Okay፣ በጣም አሪፍ። እሺ።
በእንተ ዝናፈቅረኪ ትባላለች። ስትጮህ ጩኸቷን ታውቃታለህ?
እኔ እያስተማርክኝ ስለሆነ አላቅም። በእንተ ዘናፈቅረኪም በልልኝ በዛው።
አይ እልልሃለሁ፣ ችግር የለውም። ግን በዜማ ደረጃ ዲያቆን ነኝ ስላለኝ እኮ ዲያቆን ነኝ።
አንዴ በልልኝና በዜማ
አናጉንስጢስም እኮ ከሆንክ ግዴታ ተሰጥኦ ትቀበላለህ። ምስባክ ሲሰበክ አንተ ተሰጥኦ የመቀበል ግዴታ አለብህ።
አዎ፣ እኔ ምን መሰለህ፣ ያው ዜማ ስለማልችል ዜማ ስለማልችል
አይ ዛሬ ቀድስ ብትባል፣ ለምሳሌ ዛሬ ቀድስ ብትባል አንተ ይህን ምስባክ እንዴት speaker ከተሰጥቶ እንዴት ተሰጥኦውን እንዴት እንትኑን እንዴት መቀበል ትችላለህ? እንግዲህ ፍሬ ሰራይ ዲያቆኑ ምስባኩን ሰብኮ በጎኑ ላለው ለአናጉንስጢሱ ወይ ለንፍቁ ሊሰጥ ይችላል አይደለ? ቢሰጥህ እንዴት ብለህ ልትሰብከው ነው? እንግዲህ ዲያቆን ነህ አይደለ? ያው እኔንም
እኔም አልችልም። እኔ ስለማልችል ለንፍቁ ሰጠዋለሁ መልሼ።
ለንፍቁ ሰጠዋለሁ።
አዎ።
የማለት እኮ ግዴታ አለብህ የመቀበል።
አዎ እኮ ያው ስላልቻልኩ ለንፍቁ ለሚችል ሰው ሰጣለሁ። እኔ የማልችለውን ነገር የማላውቀውን አላውቅም ነው የምለው።
አይ የማታውቀው ሳይሆን የማወቅ ግዴታ ነበረብህ።
አዎ እኮ ታስተምረኛለህ። አሁን ጥሩ አየህ፣ ቅድም እኔ አንተን ወንጌል የማወቅ ግዴታ አለብህ፣ የቤተክርስቲያኗን ትምህርት የማወቅ
ልክ ነው፣ ልክ ነው። እኔም እኮ እሱን ተቀብያለሁ። እኔም እሱን ስለተቀበልኩኝ
ስለዚህ አስተምረኝ። አሁን አስተምረኝ ወንድሜ፣ ለምን አታስተምረኝም?
እሺ በቃ እሺ፣ ዜማዋን ልበልልህ።
እሺ፣ በደስታ።
ኃጢአት ነገርኩ ወአበሳየ ኢሃባይኩ ወእቤ አስተዋዲ ርእስየ። ሀበ እግዚአብሔር በእንተ ኃጢአትየ ወአንተ እህድግ ጽሉቶ ለልብየ።
በጣም የሚገርም ነው።
ስለዚህ እሺ ከዜማ
ቃለ ሕይወት ያሰማልን። በጣም በጣም ድንቅ ነው ለማለት ነው። እሺ።
ከኔ ጋር ነህ?
ከአንተ ጋር ነኝ፣ ከአንተ ጋር ነኝ።
አዎ እኮ በጣም ድንቅ ነው። በጣም ደስ ይላል።
አይ ድንቅ ድንቅ መሆኑ ሳይሆን እዚህ ላይ ለምሳሌ ምልክቱ ላይ አንተ ካለህ እውቀት አንጻር ምልክቱ ላይ ጥርጣሬ አለህ?
ጥርጣሬ ማለት ምን ማለት ነው?
የዜማ ምልክት ታውቃለህ አይደለ? ከላይ የተጫሩት አሁን ምልክቶች ይባላሉ። እነዛ ድምፅ ማውጫ ይባላሉ።
አዎ እኮ እያስተማርክ ጥርጣሬ የምትለው ነገር አልገባኝም። ይቅርታና አስረዳኝ።
አይ አንተ ከምታውቀው ይሄ ምስባክ አንተ ከምታውቀው አንጻር ለምሳሌ ምልክቶቹን አታውቃቸውም? ከነ ምልክቶቹን
አዎ፣ አሁን ከአንተ እየተማርኩኝ ነው። እኔ ገና አሁን ከአንተ እየተማርኩኝ ነው። ገና ተማሪ ነኝ እኔ።
ምልክቶቹን ታውቃቸዋለህ?
ምልክቶቹን ገና እየተማርኩኝ ነው።
እሺ በቃ አሁን በአጠቃላይ እኔ ማለት የፈለግኩት ነገር ምን አለ መሰለህ፣ እንድትረዳው የፈለግኩት ነገር ሰው ነኝ፣ ድክመት ሊኖርብኝ ይችላል፣ የማላውቀው ነገር ሊኖር ይችላል። ግን ደግሞ በተዘዋዋሪ አንተ ልታቅም ላታቅም ትችላለህ። እሱን I don't know። ግን አስተምረኝ፣ በዚህ በመጽሐፍ ቅዱስ ዙሪያ አንተ የምታውቀውን ነገር አስረዳኝ፣ እኔ ደግሞ በዜማው ዙሪያ ላስረዳህ እችላለሁ። ስለዚህ የሰው ልጅ ሙሉ በኩል ላይ አይደሉም። የራሳችን የሆነ ጎደሎ አለብን፣ የራሳችን የሆነ እንከን አለብን። ሙሉ ነን ብለን ራሳችንን ማሰብ ይብቃ። ሁላችንም የሆነ ጎደሎ አለብን። ልክ ምናልባት እኔም አሁን አንተ በጠየቅከኝ ጥያቄ ዙሪያ ምናልባት ከኔ በተሻለ አንተ እውቀቱ ሊኖርህ ይችላል። ግን ሁለቱም ተያያዥ ናቸው። ተረዳኸኛ? ስርዓተ ቅዳሴውም ምስጋና ነው። አንተ አሁን ያስተማርከኝ ነገርም ምስጋና ነው። ቤተ ክርስቲያን ላይ እኩል ሚና አላቸው። እንደውም ይሄ የመላእክት ምስጋና ነው። ስርዓተ ቅዳሴ ማለት በራሱ የመላእክት ምስጋና መስማት እንደማለት ነው። እንኳን ከራስህ ስትናገር ሰሚው እንኳን ራሱ የመላእክት ምስጋና ነው የሚያዳምጠው። ስለዚህ አንተ በደካማ ጎኔ በኩል ያለውን ነገር አንተ cover አድርግልኝ፣ አግዘኝ። እኔ ጋ ያለውን ነገር ደግሞ አንተ ማወቅ መቻል አለብህ፣ ግዴታ ነው። ዜማ ካላ ግዴታ እሺ ምልክት አላቅም ብለኸኛል፣ ምልክት ላስተምርህ እችላለሁ። አንድ ሁለተኛ ላይ ደግሞ የቤተ ክርስቲያን ስርዓተ ቅዳሴን አናጉንስጢስ ነኝ ብለኛል። ተሰጥኦ ተቀባይ ነኝ፣ ንፍቅም አይደለሁም፣ ሰራኢ ዲያቆንም አይደለሁም፣ በአናጉንስጢስነት ነው የምቀድሰው ብለኸኛል። ስለዚህ አንተም ደግሞ በንፍቅና በአናጉንስጢስነት ከመቀደስ አልፈህ ሰራኢ ዲያቆን ሆነህ እንድቀድስ እኔ አግዝሃለሁ። አንተ ደግሞ በመጽሐፍ ቅዱሱ ዙሪያ ላይ አግዘኝና ጎበዝ አድርገኝ ልልህ ፈልጌ ነው። ለማለት የፈለግኩት ይሄን ነው። በጣም ነው የማመሰግንህ። ኪዳነ ምሕረትን ከልቤ ነው የምወድህ። ሌላ ምንም አይነት ችግር የለብኝም። ከአንተ ጋር የግል ችግርም የለብኝም። ቅድም እንዳልከው ነው። ዛሬ ነው ያየሁህ፣ ዛሬ ነው ያወቅኩህ። ይሄን ነው ማለት የምችለው ነገር። በጣም ነው የማመሰግናችሁ ሁላችሁንም።
እኔ ደግሞ ቆይ እንዳትወጣ፣ እኔ ደግሞ ሀሳቤን ስማኝ። በጣም ጥሩ ማዜምህ ጥሩ ነው። በጣም ቆንጆ ድምፅ አለህ። በጣም ጥሩ ነው። ይህን ሁሉ ግን አድርገህ የቤተክርስቲያኗን ትምህርት ካልተናገርክ ዋጋ የለውም። ምክንያቱም ሰዎች ስላዜሙ ብቻ፣ ሰዎች እንዲሁ በጣም የሚያምር ድምፅ ስላላቸው ብቻ፣ ሰዎች በቃ የሆነ ጥምጣም ስለጠመጠሙ ብቻ ቤተክርስቲያንን በምላት ይገልጿታል ማለት አንችልም። ለዛ ደግሞ ምን ይፈልጋል? ትምህርት ይፈልጋል። ቅድምም ብያለሁ ወንድሜ፣ አንተ ከኔ ልትማር እኔ ከአንተ ልማር አይደል? አሁን ቃል የተግባባ ነው። በጣም አሪፍ። ስለዚህ አንተ ከኔ ልትማር እኔ ከአንተ ልትማር ከሆነ ህብረታችን የሚሆነው እኔ እናንተ ከክርስቲያኖች አባቶች፣ ከክርስቲያኖች ወንድሞች፣ ከማህበረ ክርስቲያኑ ጋር ነው ህብረት የምናደርገው ለትምህርቱ አይደል?
በትክክል አዎ።
ስለዚህ እኔ ከአንተ የምማር ከሆነ ከአንተ የምማረውን ትምህርት ከሌላ ተቃራኒ እምነት ሄጄ አላገኘውም አይደል? አንተ ከኔ የምታገኘው ትምህርት ከሌላ ተቃራኒ እምነት ሄደህ አታገኘውም አይደል?
በትክክል።
ስለዚህ አንተ ትክክለኛ ክርስቲያን ከሆንክ፣ እኔም ትክክለኛ ክርስቲያን ከሆንክ፣ አንተም ትክክለኛ ዲያቆን ከሆንክ፣ እኔም ትክክለኛ ዲያቆን ከሆንኩ፣ ለእኔ በነገራችን ላይ ማዜም መስፈርት አይደለም። በደንብ ስማኝ። ማዜም
ማዜም ኧረ በስመ አብ።
አንዴ ስማኝ።
እሺ እሰማለሁ።
አይደለም ስልህ ዲያቆን አይደለም እያልኩ አይደለም። ልትሆን ላትሆን ትችላለህ። አንተ ነው የምታውቀው። እሱ ሰዎች ሸምድደውም አጥንተውም ምልክት ተምረውም በጣም ብዙ ነገር ማድረግ ይቻላል።
አረ ምልክት ማጥናት ራሱ ስማ 3 ዓመት 4 ዓመት ይፈጃል ወንድም። ምልክት ማጥናት በራሱ ማለት ነው።
ችግር የለውም። አሁን ቴክኖሎጂ ስላለ በጣም ብዙ ሰው በቀላሉ ማጥናት ይችላል። እሱ እንደ በፊቱ
ኧረ አይችልም። ዜማን እንዴት ማጥናት ይችላል?
ሀሳቤን ልስጥ አንዴ።
ምልክት እንዴት ማወቅ ይችላል? ምልክት
ሀሳቤን ልስጥ አንዴ። አንተን ዝም ብዬ አዳምጬ አይደለ?
እሺ።
ይቅርታ።
ድምፅ ቢያምር የቤተክርስቲያኗን ትምህርት በምግባር፣ በሃይማኖት፣ በእውቀት እነዚህ ነገሮች ካልተሟሉ ድምፅ ማማሩ ብቻ ዲያቆን አያሰኝም። እኔ ለምሳሌ መስበኬ ብቻ ዲያቆን አያሰኘኝም። በህይወት ክርስትናውን በህይወት ኖሮ ይገባል። አንደበቴ የታረመ ሊሆን ይገባዋል። ህይወቴ ጥንቁቅ ሊሆን ይገባዋል። ከማን ጋር ምን እንደማወራ ልጠነቀቅ ይገባል። ቤተክርስቲያኔን የሚወክለው ዜማዬ አይደለም፣ ድምፄ ማማሩ አይደለም። ድምፆች በጣም ብዙ ሰው ድምፁ አምሮ ግን ደግሞ ክርስቲያንን በሚያሰድብ መልኩ የሚገኝ ሰው አለ። ድምፁ ማማሩ ብቻ አያስጨበጭብለትም። ምክንያቱም ጌታን በድምፅ ማማር አንሸውደውም። እግዚአብሔርን ድምፃችንን ሰረክረክ ስላደረግን አንሸውደውም። እግዚአብሔርን ደግሞ ቃሉን ብቻ ሸምድደን በመናገርም አንሸውደውም። እግዚአብሔርን ደስ የሚያሰኘው ድምፃችን አይደለም። እግዚአብሔር ደስ የሚያሰኘው መስዋዕታችን ስሙር ሰው ትክክለኛ መስዋዕት ሲሆን ነው። Okay፣ በፍቅር በትህትና ደግሞ ክርስቲያናዊ ማንነትን ይዘን ሲሆን ነው። ስለዚህ እኔ አንተን የምመክርህ ደግሞ ከዚህ በኋላ የቤተክርስቲያንን ትምህርት የማይወክል ነገር በማንኛውም ቤት እየዞርክ አትናገር። ምክንያቱም የቤተክርስቲያኗን ትምህርት የማይወክል ነገር እየተናገርክ ስለሆነ እሱ ነገር ይቁም። አንተ ትክክለኛ የቤተክርስቲያን አገልጋይ ነኝ ካልክ ይሄ ለአንተ በጣም ቀላል ነው፣ ኃላፊነትህም ስለሆነ። ቀጥሎ እኔ እናንተ ከዚህ በኋላ እንደዋወላለን። እየተደዋወልን አንተ ቅዳሴ ታስተምረኛለህ፣ ዜማ ምንም ችግር የለም፣ በደስታ እማራለሁ። እኔ ደግሞ ትክክለኛውን የቤተክርስቲያኗን ትምህርት አስተምርሃለሁ። ከዛ በኋላ እኔም አንተም ወጥተን የቤተክርስቲያኗን ትምህርት ለዓለም መሰክራለን ማለት ነው። ቅዳሴ ይሄ ነው ብዬ እኔ መሰክራለሁ። አንተ ደግሞ ትክክለኛ ትምህርቷ ይሄ ነው፣ ባለፈው የተናገርኩት ትምህርት ስህተት ነው፣ አሁን ይኸው ትክክለኛ ትምህርቷ ብለህ ደግሞ በማያምኑ መሀል ትመሰክራለህ። ለሚያምኑት እምነት ታጸናለህ፣ ለማያምኑት ደግሞ ትክክለኛ እምነት ይሄ ነው ትላለህ። በዚህ እኔ እናንተ መስማማት እንችላለን።
በቃ በጣም ነው የማመሰግነው። ተስማምተናል። ይኸው በነገራችን ላይ በውስጥ መስመር አውራኝ፣ ያለውን ነገር እናወራለን።
በጣም ጥሩ።
አንተ አሁን ባልከው መልኩ እንቀጥላለን።
አንድ ነገር እናድርግ ከመውጣት በፊት በጣም አንድ ነገር እናድርግ። ስለ ስላሴ የተናገርከው ትምህርት የቤተክርስቲያኗን ትምህርት እንደማይወክል ገብቶሃል?
እኔ የተናገርኩት ንግግርና እናንተ የሰማችሁት አንድ አይነት ስላልሆነ ከእኔ ከተናገርኩት ነገር አንጻር ከሆነ እኔ የተናገርኩትን ነገር ንገረኝ።
አንተ የተናገርከውን ድገምልኝ።
እኔ የተናገርኩትን ነገር ንገረኝና
አንተ የተናገርከውን ድገምልኝ። አንተ በህይወት ስላለህ አንተ እያለ እኔ አልናገርም። እስቲ በስላሴ ትምህርት ላይ የተናገርከውን ንገረኝ።
እሺ በቃ እሺ፣ እኔ የተናገርኩት ስላሴ በመለኮት አንድ ናቸው፣ በአካል ሶስት ናቸው። ስላሴ ሰማይን በመፍጠር አይ ናቸው የሚለውን ነገር ልተወውና ስላሴ ሰማይን በመፍጠር
ማን ነው የተወለደው? የተወለደው ማን ነው?
ቆይ ልጨርስ አንዴ።
የተወለደውን ብቻ ንገረኝ። እሱ አይደለማ የተናገርከው ወንድሜ። የተወለደው
እኮ ወደ እሱ ልመጣልህ እኮ።
እሺ።
ዓለምን በመፍጠር ደረጃ ስላሴ አንድ ነው። እኛም በመፍጠር ደረጃ አንድ ነው። አምላካዊ መለያየት፣ መለኮታዊ መለያየት የላቸውም። ከድንግል ማርያም የተወለደው ደግሞ ወልድ ለምሳሌ ወልድ ለብቻው አምላክ ሊባል ይችላል። እዚህ ጋር ልጠይቅህ እናንተ።
No፣ የአንተን ትምህርት ንገረኝ። እኔን ተወኝ። የአንተ የተናገርከውን ነገር ንገረኝና ከዛ እኔ መልስ።
አይ እሺ በቃ ወልድ ብቻውን አምላክ መሆን ስለማይችል መንፈስ ቅዱስና አብ ከሌሉ፣ ስለዚህ ዓለምን በማዳን ደረጃ ዓለምን እኛን ለምሳሌ ከአዳምና ከሔዋን የተፈረደብንን የሞት ፍርድ በማጥፋት ደረጃ ስላሴ አዳኑን ማለት እንችላለን ነው ያልኩት። ይሄን ነው የተናገርኩትኝ። ሌላ ምንም አዲስ ነገር
እኔ የጠየኩህ ጥያቄው እሷ ማን ነው የተወለደ ነው? Profile ላይ ምንድን ነው የሚለው? ማን ነው የተወለደ ነው የሚለው? Profile ላይ ጻፍከው bio ክ ላይ ምን ነበር የሚለው?
ኧረ ምንም አይልም።
ለምንድን ነው ወንድሜ እንዲያው እንደ ትልቅ ሰው ብናወራ ስለ ቤተክርስቲያን ዝም አልልም የሚለውን አይደለም የጠየቅኩ። አስቀድሞ profile ላይ ምን ነበረ? መቼም በጣም ብዙ አይቶታል፣ አንተም ጽፈዋል። ስለዚህ ለምን አሁን እኮ እኔ እናንተ ላንዋሻሽ እኮ ቃል ተግባባን።
እመቤቴን ቁም ነገር ነው። ያ አሁን ለምሳሌ የ account ምን እንደሆነ ታውቃለህ? የ account የኔ አይደለም ብዬ የኔ አይደለም እኔ አላልኩትኝም እኮ እኔ አላልኩም።
ምን ነበር ያልከው ያልኩት እኔ።
የኔ account ም አይደለም።
እሺ፣ ማን ነው የተወለደው? ከአንደበት ልስማ።
ወልድ ወልድ ወልድ
አብ ተወልዷል?
አልተወለደም።
መንፈስ ቅዱስ ተወልዷል?
አልተወለደም።
የተወለደው በተለየ አካሉ ማን ብቻ ነው?
ወልድ ነው። ሰላም ወንድሞቼ እንዴት ናችሁ?
ክህደት ነው፣ ምንፍቅና ነው አይደል?
አዎ፣ እንደዛ የሚል ሰው ካለ ስህተት ነው።
ምንፍቅና ነው፣ ክህደት ነው አይደል?
በትክክል።
በጣም ጥሩ። ኢየሱስ ክርስቶስ አምላክ አይደለም፣ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም፣ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር እኩል አይደለም የሚል ምንፍቅና ነው፣ ክህደት ነው አይደል?
አዎ በትክክል ብያለሁኝ እኮ።
በትክክል፣ በጣም ጥሩ። ኢየሱስ ክርስቶስ ሁለት ልደት አሉት። አንደኛው አስቀድሞ ቅድመ ዓለም ከአብ፣ ድህረ ዓለም ደግሞ ከድንግል ማርያም። ይሄን የማያምን፣ ይሄን አይ ትክክል አይደለም የሚል ምንፍቅና ክህደት ነው አይደል?
በትክክል።
በጣም ጥሩ። ስለዚህ ምንድነው የምናደርገው እናንተ መሰለህ? አሁን ይኸውልህ ወንድሜ፣ አምስቱ አዕማደ ምስጢራትን ልጨርስልህና ከዛ እኔ እናንተ በውስጥ ስልክ ተለዋውጠን የማግዝህን፣ የምታግዘኝን፣ የምታስተምረኝን፣ የማስተምርህን እንማማራለን፣ እንታገዛለን ማለት ነው። So ሚስጥረ ስላሴ አልኩ። ከዛ ከሶስቱ አካል አንዱ አካል ሰው ስለሆነ ቀጥሎ ምን ይመጣ ማለት ነው? ሚስጥረ ስጋዌ። Order ኡ ይሄ ነው። አየው፣ ሚስጥረ ስላሴ፣ ከዛ ሚስጥረ ስጋዌ፣ ከዛ ደግሞ እርሱ ሰው የሆነው ተጠመቀ ስንለው ሚስጥረ ጥምቀት። አየው። ከዛ ደግሞ በዕለተ ሐሙስ ሐዋርያቱ ጋር የመጨረሻውን እራት አደረገ ጌታ። ያንንም ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ እንካችሁ ይሄ ስለ እናንተ የሚቆረሰው ስጋዬ ነው ብሎ ደግሞ ደሙን ደግሞ ጽዋውን ደግሞ ደሜ ብሎ ሰጣቸው። ስለዚህ ሚስጥረ ቁርባን አየው። ከዛ መጨረሻ ላይ ደግሞ ራሱን በፈቃዱ አሳልፎ ሰጠ፣ ሞተ፣ ተነሳ ስንል ደግሞ ሚስጥረ ትንሣኤ ሙታን። ስለዚህ order ኡ ይሄ ነው። እነ ተክሊል፣ እነ ቀንዲል፣ እነ ሜሮን እዚህ ውስጥ አይገቡም። ገባ ወንድሜ? ምክንያቱም እነዚህ አምስት እነዚህ ሃይማኖት ናቸው።
እየሰማሁኝ ነው ወንድሜ።
በቃ አንድ ሰው ሃይማኖቱን የሚያጸናው በእነዚህ ነው። ሃይማኖት የሚመሰከረውም በእነዚህ ነው። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቅዱስ ቁርባንና ሚስጥረ ትንሣኤ ሙታን። Order ኡ ይሄ ነው። አምስቱ አዕማደ ሚስጥራት። ሰባቱ ሚስጥራተ ቤተክርስቲያን የምንላቸው ግን ምንድናቸው መሰለ? በአምስቱ አዕማደ ሚስጥራት እምነት ትመሰርት፣ ሃይማኖት ትመሰርትና ዶግማህን ትመሰርትና ከዛ በኋላ ደግሞ በሰባቱ ሚስጥራት ቤተክርስቲያን ደግሞ ትሳተፋለህ ከጸጋው። ለምሳሌ ቀንዲል ምንድን ነው? ሚስጥረ ቀንዲል ላይ ምንድን ነው ትምህርቱ? ካላወቅኩ አላወቅኩትም በለኝ ቶሎ ቶሎ እንድነግርህ።
አላወቅኩትም።
ሰባቱ ሚስጥራተ ቤተክርስቲያን ላይ order ባትጠብቅም ችግር የለውም፣ ምክንያቱም የሚፈጸሙ ስለሆኑ ማለት ነው። So ቀንዲል በያዕቆብ መልእክት ላይ ያለው ነው። ይሄ ቅዱስ ቅባት ምን ነው ማለት ነው። ሰዎች ሲታመሙ ወደ ቤታችሁ ካህናት ጥሩ፣ በክርስቶስ ስምም እየጸለዩ በእግዚአብሔር ስም እየቀቡ የእምነት ዘይት ይቀቡት ይላል። ቅባ ቅዱስ ምን ነው ማለት ነው። አየኸው፣ ለበሽተኞች የሚደረገው ጸሎት እሱ ቀንዲል ይባላል። ገባ? ብርሃን ማኅቶት ቀንዲል። ከዛ ደግሞ ተክሊል አለ። ተክሊል ደግሞ ታውቀዋለህ አይደለ? ቅዱስ ጋብቻ ነው። ከዛ ደግሞ ምን አለ? ክህነት አለ። ሚስጥረ ክህነት ላይ ደግሞ ክህነት ባለፈው የጠየቅኩ ማለት ነው። አንዲት ክህነት አለች። ያቺ አንዲት ክህነት ግን ምን አላት? በውስጧ ጵጵስና አላት፣ ቅስና አላት፣ ዲቁና አላት። ከዛ ደግሞ ዲቁና ደግሞ በውስጡ ደግሞ የአገልግሎት ዘርፎች አሉት። ታውቃለህ ደግሞ ኤጲስቆጶስ፣ ጳጳስ፣ ቆሞስ ምንድን ነው? ኤጲስቆጶስ፣ ጳጳስ፣ ከዛ ፓትሪያርክ እያልን ደግሞ እንሄዳለን ማለት ነው። Okay, so ሚስጥረ ክህነት። ከዛ ደግሞ ሚስጥረ ንስሐ አለ፣ ንስሐ የምንገባበት። ሚስጥረ ጥምቀት አለ፣ በ40ና በ80 የምንጠመቅበት ስርዓቱ የተቀመጠበት። ከዛ ደግሞ ሚስጥረ ሜሮን አለ። ሚስጥረ ሜሮን ደግሞ ክህነት ሲፈጸም ቅባ መንፈስ ቅዱስ የሚያሳድሩበት ያ ቅዱስ ዘይት፣ ተክሊል ሲፈጸም፣ ክርስትና ሲነሳ፣ ቤተክርስቲያን ስትመሰረት፣ ንዋየ ቅድሳቱ የሚከብሩት ሁሉ በሚስጥረ ሜሮን ነው ማለት ነው። ስንት ጠራሁልህ እስካሁን? ሚስጥረ ቀንዲል፣ ሜሮን፣ ተክሊል፣ ቁርባን፣ ንስሐ፣ ከዛ ደግሞ ክህነት ስድስት፣ ከዛ ሰባተኛው ተክሊል አልኩኝ፣ ክህነት አልኩኝ፣ ቀንዲል አልኩኝ፣ ጥምቀት፣ ንስሐ፣ ቁርባን። So እነዚህ ሰባት ይሆናሉ ማለት ነው። ሰባቱ ሚስጥራት ቤተክርስቲያን ይባላሉ። አያቸው።
አዎ ወንድሜ፣ አዎ።
በቃ so እነዚህ እነዚህ እያልን እናንተ እንማማራለን። እኔ ጋር ያሉት
የለውም። በጣም ነው የማመሰግነው ላለው ጉዳይ እና በነገራችን ላይ ትልቁ ነገር ምናልባት በአፍ ወለምታ አስቀይሜህ ምናምን ከሆነ በጣም ይቅርታ ከልቤ ነው እውነት ለመናገር።
ምንም ችግር የለውም።
እና እወዳቸዋለሁ፣ ወንድሞች ናቸው።
ይቅርታ አድርግልኝ በንግግርም ካለፍኩኝ፣ ግን ትልቁ ነገር ትምህርት ነው ልዩነታችን። የእናንተን ይቅርታ ጸብ ኖሮን አይደለም። የቤተክርስቲያኗን ትምህርት የማይወክል ሰው ትምህርቱን ሊያስተካክል ይገባል። ስትናገር የነበረው ነገር የቤተክርስቲያኗን ትምህርት ስለማይወክል ነው።
በቃ እኔም ያልኩት ነገር ያንን ነው። የቤተ ክርስቲያኒቷን ትምህርት የማይወክል ነገር ተናግሬ ከሆነ አርሙኝ፣ እታረማለሁ ነው። አመሰግናለሁ። በጣም ደህና ሁኑልኝ። በጣም ነው የማመሰግነው።
በርታሽ፣ እግዚአብሔር ካንተ ጋር ይሁን።
አሜን አሜን።
እሺ።
Guest ላይ በጣም ብሶ አለ። እንግዲህ አሁን ላስገባችሁ በየተራ። Alright። ቶሎ ቶሎ ግን ሀሳብ ሰጥታችሁ እንጨርሳለን። እሺ እኔ ልወጣ ስለሆነ ትልቁ የገባሁበት ምክንያት ወንድማችን ለማውራት ነበር። So እሺ አሁን ትልቁ ነገር እንግዲህ ራሳችሁ መጠበቅ ነው። ከዚህ በኋላ አሁን ትልቁን የማሳየት የፈለግኩት ራሳችሁ መጠበቅ አለባችሁ። ቲክቶክ ላይ አንድ ሰው ዲያቆን ነኝ ስላለ ወይ የሆነ ነገር ነኝ ስላለ ከአንደበቱ የሚወጣው ቤተክርስቲያን የማይወክል ከሆነ ቤተክርስቲያን አይወክልም። በቃ አለቀ። Okay። ምክንያቱም እንደዚያ ድራማ ቲክቶክ ላይ እየበዛ ስለሆነ የሆነ ጊዜ ላይ ወይ ከሙስሊም ጋር ይውላል ያ ሰው፣ ወይ ደግሞ ከሆነ ከፕሮቴስታንት ጋር ወይ ኦርቶዶክሳዊ ካልሆነ እምነት ጋር ይውልና ከዛ የሆነ ሰዓት ላይ ሰለመ፣ የሆነ ሰዓት ላይ እንዲህ ሆነ ይባላል። ዲያቆን እኮ እንደዚህ ነው፣ እሱ እኮ ዲያቆን የነበረው ነው የተባለ የቤተክርስቲያኗ ክብረ ክህነቷና እንትኑ እንዲዋሽ አልፈልግም። እኔ በቃ ፈጽሞ አልፈልግም። ፈጽሞ እውነትን ይዘህ እምነት ቀይር ከፈለክ፣ እውነትን ይዘህ እምነትን መቀየር መብትክ ነው እንጂ ቤተክርስቲያን የማትለውን ነገር ገብተህ ካወራ፣ ቤተክርስቲያን የማትለውን ነገር ተናግረህ፣ የማሰብከውን ትሰብካለች የማታስበውን ታስተምራለች ብለህ ከዛ ሰለመ እኮ እንዲህ ሆነ እኮ ቢባል እዚህ ቲክቶክ ላይ የሚሰራው ድራማ ክርስቲያኖችን እንድታውቁ ስለምፈልግ ነው። Okay፣ ክርስቲያኖችን እንድታውቁ እንድታዩ ስለፈለግኩኝ ነው። ይሄ በይቅርታ ምናምን አይደለም። የትምህርት ጉዳይ በትምህርት የሚስተካከል ነው። በይቅርታ ምናምን የሚሻፈን ነገር አይደለም። Okay። በተረፈ ወንድማችን ጋር ጥሩ ነገር ላይ መተናል። አሁን ከዚህ በኋላ ምንድን ነው የእሱ ጉዳይ ነው የሚሆነው። Okay፣ ኃላፊነታችንን እኛ ተወጥተናል። የእሱ ጉዳይ ነው የሚሆነው። So ከወንድሞቹ ከክርስቲያኖቹ ጋር ህብረት እያደረገ የቤተክርስቲያንን ትምህርት የሚማር ከሆነ በደስታ፣ አይ ህብረት አላረግም ወደ ፈለግኩት ቦታ ሄጄ ቤተክርስቲያን የማትለውን ነገር አደርጋለሁ ካለ ግን እኔ ያው ከደሙ ንጹህ ነኝ ማለት ነው። ምን አድርጌያለሁ? ጨርሻለሁ። እናንተ ደግሞ ምን ታደርጋላችሁ? ጥበብ፣ ማስተዋል፣ ብልሃት ያስፈልጋል ማለት ነው። ዝም ብሎ በድራማ የሚካሄድ ነገር የለም። Okay፣ post ኡን ያጥፋ እኔ አጥፋ አልለውም፣ መብቱ ነው። ተዉት። ምንም ማንም የፈለገውን post ማድረግ ይችላል። እኔ ችግር የለብኝም። እንዳልኩት እንደምታዩኝ እኔ ስለ ስሜ ስለ ቆዳዬ ምናምን የምጨነቅ ሰው አይደለሁም። ምንም ችግር የለብኝም። እኔ ትምህርቱ ብቻ በቃ አናጭበርብር፣ ድራማ እንስራ። ካልተማርክ ቁጭ ብለህ ተማር፣ ካልተማርክ ቁጭ ብዬ ልማር፣ እኔ ከወንድሜ ልማር፣ ወንድሜ ከኔ ይማር። የቤተ ክርስቲያንን ትምህርት እናጽና። በቃ አለቀ። ከዛ ውጪ ድራማ ሰራለሁ ብትል ድራማ ሰሪ ነህ፣ ውሸታም ነህ፣ ቤተክርስቲያን አትወክልም ብዬ ደግሞ እንደዚህ እመጣለሁ ማለት ነው። እሺ አባታችን ቡራኬ ድረሰን፣ ሰላም ደርሶ ይሁን። አሉ አባታችን?
አለው። ጤና ይስጥልኝ። ጤና ይስጥልኝ። ሰላም ነው፣ እግዚአብሔር ይመስገን። ሰላም አመሻችሁ። ከላይም ከታችም ያላችሁ እስከ ሞት ድረስ ባፈቀረንና በወደደን በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዲያቆንዬ ሰላም ነው። ሰላም ላንተ ይሁን ብያለሁኝ።
አሜን። እግዚአብሔር ይመስገን አባቴ፣ እንኳን በሰላም